Hello፣ አቤት። ሰላም ነን። እንዴት ናችሁ? አለን፣ ሁሉ ሰላም ነው። Family ደህና ናቸው? ደህና ናቸው። እናንተስ እንዴት ናችሁ? አሎ፣ ኦ ስልክ የተደወለ ነው። ቻው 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 ቻው። ምን አይነቷ ነች? አከሰረችኝ፣ ዘይቱን አስደፋችኝ። በተወደደ ዘይት እንደዚህ ታስደርገኛለች። Bye bye ተደውሎ መስሎሻል? ከስልክ የበለጠ ነገር ነው ያከሰርሽኝ። አይ ዘይቱ እንዴት ነው? ቆይ እስኪ ቆይ ልቅዳው እንዴ? ወዴት ልቅዳው? ወይኔ እንዴት ላድርገው? ወይኔ ምን አይነቷ ነች? ማን ደውያለች በዚህ ሰዓት? ሌላ ጊዜ አትደውይም ነበር። ምን አይነቱ ነች? አይ ዘይቱ፣ አይ ተገደልኩ፣ ዛሬ ተገደልኩ። ወይ ዘይት አለ ወይ ዘይት። ያው የጤፍና የሸክላ ምጣድ እንጀራ ባይሆንም ደግሞ እሳቱን አጠፋዋለሁኝ። ፍርፍር አረኩት። የተረፈውን እንጀራ በፍጹም አልጥልም። ተበላ፣ እስከ 3 4 ቀን ተበላና ፍሪጅ ተቀመጠ። ከዛ በኋላ ደግሞ የተረፈውን እንደዚህ በማድረግ ፍርፍር መስራት ይቻላል። ሀተ ስዑር ላይ እንኳን ቢበላ፣ ወደ እራት ላይ ከፍጡር በኋላ ቢበላ ራሱ ጮጋራ አይነካም። ለምን የሚቆመጥጥ ነገር የለውም። ማታ ተቦካ ቀን ስለተጋገረ ማለት ነው። በቃ ቃሪያ ጠብ ተደረገበት ቆንጆ ነው። እኔ የስንዴውን እንጀራ ብቻ ብሰራ ኑሮ ከዚህ የበለጠ አይኑ ምኑም ቆንጆ ሊሆን ይችል ነበር። ግን ጤናችን ፍለጋ ሆድም እንዳይነፋ ብዬ እኔ በምንድን ነው የሰራሁት? ማሹላውና በቆሎን ትንሽ መጨመሬ ለጤናም ኃይል ለመስጠትም ብዬ ነው። አው ከብቻ የስንዴውን ከመብላት እንደዚህ ነበረ መስራት ይቻላል። እንጀራውን አሰራሩን ደግሞ እንየው ማለት ነው፣ እንዴት እንዴት እንዳቦካሁት። ዳዳው ዳዳ።
ዳዳ።
እስቲ ዳዳው ዳዳ።
ዳዳ።
የቱ?
ዳዳ።
ዳዳ ዳዳ ነው።
No.
ለምን?
ዳዳ።
ዳዳ ጉድ።
Yes.
ኡላላ ይሄን አትበላም?
No.
ለምን?
ዳዳ።
ዳዳ።
Yes.
ምስኪን የኔ ልጅ። አንተ ምስኪን ገና ሀበሻ ሀበሻ አልሸተትከም እንጂ እኮ እንደኔ ከእንጀራ አልወጣም ትል ነበርክ። ፈርዶብህ ፓስታ ትበላለህ።
No, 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 no.
ቆይ መች ነው ሀበሻ የምሸተው አንተ?
No, no, no.
ቆይ አንተ እስከ መች ነው ይህንን ነጭ ፓስታ የምትበላ? እኔ እኮ ትገርመኛለህ ምስኪን። አሁን እኮ ብትሞት ያንን ብላ ከምትባል ይህን ብላ ከምትባል አይ ይህንን ነው የምትበላ ምሻለህ አይደለ? ምስኪን። አይ የሰው ምርጫው ይገርማል። በቃ አንቴ በዚህ ሙትት፣ እኔ ደግሞ በዚህ ሙትት፣ አንቴ ደግሞ በዚህ ሙትት 24 ሰዓት፣ እኔ ደግሞ በዚህ ሙትት ነው። በቃ ምን ታደርገዋል? አስተዳደግ ነው። በመጥበሻ ነው የተሰራው። ይሄኛው የኔ እንትን ነው የዱቄት የምን እንጀራ ነው ይሄ? ያው የስንዴ ነው የፈረደበት የስንዴ ነው። በጣም ነው ልስልሳል። በፈለግነ ነገር ነው። ይሄ ደግሞ ሌላ ሁለተኛ ዙር የእንጀራ አሰራር ነው። እንደ ባለፈው ኮተት አላበዛም። ለምሳሌ የገብሱን ዱቄት አልጨምረውም። የነጭ እንትን አልጨምርም፣ በቆሎ አልጨምርም። አሁን ይሄ ማሽላ ነው። ይሄ ደግሞ የቢጫ እንትን ነው። እሱ ለአይን እንትን ወዝ ይሰጠዋል ማለት ነው። አይኑ ወዝ ይሰጠዋል። የበቆሎ የቢጫ እና ይሄ ነጭ ዱቄትና ነጭና ትንሽ የጥቁር ስንዴ ዱቄት ነው እና ማሽላው ይሄ ነው። ከሀገር ቤት የመጣ ሳይሆን እዚሁ የገዛሁት original ነው። በጣም ውድ ነው። ያው ግን ለጤና ጥሩ ነው። የባለፈው የመጀመሪያው ሌላው እርሾ ነው። እርሾ ባለፈው እንዳሳየኋችሁ በነበረው እርሾ ላይ ሌላ ጨምራለሁ። ውሃ ነው፣ ውሃ ነው። ይሄ እንጀራ ከባለፈው እንጀራ ይሻላል። የተለያዩ ነገሮች ለጤና ባለፈው ይሻላል፣ ለአይንና ለሰው ለማቅረብ ነው ይሄ ይሻላል ማለት ነው። አባቦኩ እንደባለፈው ነው። ስንጋግረው የምናየው ይሆናል። አባቦኩ እንደባለፈው ነው። የሚጨመርበት ነገር የለም። ይሄ ጨመርኩኝ እርሾውን ውሃ ጨምሬ ብስሚላ እጃችን ንጹህ ነው፣ ይቦካል ማለት ነው። ልጆች ቢያገኙት ይሄን ሊጥ እንዴት እንደሚጫወቱበት ይመቻል በጣም። ለምን እንደ ገመድ እንደሚጎተት አላውቅም። እንደዚህ የምናቀጥንበት ውሃ ለብ ያኔ ሞቅ ማለት አለበት። በጣም ሳይሆን ሞቅ ማለት አለበት። ይሄ አሁን ከ20 ምናምን ሰዓት በኋላ ነው፣ 20 ሰዓት እንደዛ ከሆነው 20 እና 19 አካባቢ ነው። በደንብ ባላስታውስም ያው ማታ ተቦካ ከ12 ሰዓት በፊት ለምሳ ሳይሆን ለእራት ነው እየተጋገረ ያለው ማለት ነው። ሁለተኛው ዙር ነው ይሄ። ይሄ ውጭ ምጣዳችን ነች። ብቻ ለእንጀራ ነው የምጠቀመው። ይሄንን መጥበሻ ብቻ በሶፍት ነው የምጠርገው። እንደምታዩት ሌላ ነገር አልሰራበትም። ውሃ አይነካውም። ምግብ ነገር ለእንጀራ ሲሞክረው ሲሰራልኝ ለእንጀራ ብቻ አረኩት እላችኋለሁ።
እሳቱን የመጨረሻ ነው የከፈትኩት። ትልቅ የተባለው የጋዝ ነው ለእንጀራ የምጠቀመው። በመጥበሻ ነው የተሰራው። ይሄኛው የእንትን ነው የዱቄት። ያው የጤፍና የሸክላ ምጣድ እንጀራ ባይሆንም ደግሞ እሳቱን አጠፋዋለሁኝ። ፍርፍር አረኩት። የተረፈውን እንጀራ በፍጹም አልጥልም። ተበላ እስከ 3-4 ቀን ተበላና ፍሪጅ ተቀመጠ። ከዛ በኋላ ደግሞ የተረፈውን እንደዚህ በማድረግ ፍርፍር መስራት ይቻላል። ሀተ ስዑር ላይ እንኳን ቢበላ፣ ወደ እራት ላይ ከፍጡር በኋላ ቢበላ ራሱ ጮጋራ አይነካም። ለምን የሚቆመጥጥ ነገር የለውም። ማታ ተቦካ ቀን ስለተጋገረ ማለት ነው።
የዛሬው ምግብ አሰራራችን ደግሞ ቦሎቄ ነው። ቀይ ቦሎቄ ባለፈው ነጩን ሰርተን ነበረ። እንደሁም ለአንድ ሰዓት ዘፍዝፌ ትቼው ከዛ በኋላ አጠብኩትና ጣድኩት። ይሄኛው በ normal ሰልሳ መስራት እንችላለን። የግድ ስጋ ወጥ ምናምን አያስፈልገውም። በጣም አሪፍ ነው። እኔ በፊት በፊት እንደዚህ ቦሎቄዎች ምናምን ባቄላዎች በጣም ነበረ የምንቃቸው፣ ያኔ የምጣላቸው ነበረ። ግን ጥቅማቸው አሁን ይሄ ከስጋ ይመጣጠናል። አንዳንድ ሰው መክሳት ከፈለገም ይሄንን መመገብ ይችላል። በስጋ ፋንታ ስጋም ካላገኘ ይሄን መመገብ ይችላል። ኃይል ሰጪ ምግብ ነው። የሚናቅ ነገር አይደለም። ተጥዷል። አንድ ሰዓት ከምናምን ይበስላል ማለት ነው። ቦሎቃችሁ በስሏል እንደዚህ ማለት ነው። አሁን የምትፈልጉትን ያህል የቆርቆሮ ከመግዛት ይሄ ነገር አሪፍ ነው። የራሱ የሆነ ሰልሳ ይሰራለታል በሽንኩርት ሱጎ ማለት ነው። የፓስታ የምንበላበት ስልስ ሰርተን በወጥ መልኩ ይበላል። ንፍሮ ተቀቅሎለት በንፍሮ መልኩ ይበላል። ብቻ ይበላል። በብዙ መንገድ ይበላል። አንዴ ቀቅላችሁ ፍሪጅ ማስቀመጥ ትችላላችሁ። ግን ስታስቀምጡት በክዳን ባለው ነገር ውሃ ከላይ መኖር አለበት እንዳይበላሽ። እስከ 4 ቀን ይቀመጣል። ከዛም በተረፈ ወደ በረዶ ውስጥ መግባት ይችላል አንድ ሳምንት። ግን ከቀዘቀዘ በኋላ ነው ፍሪጅ መግባት ያለበት። ይህን ነበር ማለት ነው። አሁን ለቀይ ቦለቄው ስልስ እየሰራው ነው። ሽንኩርቱን ከታትፌዋለሁኝ። ውሃው መጧል ሽንኩርቱ። ከዛ በኋላ ዘይት ጨመርኩኝ። በደንብ አድርጌ አንቁላለዋለሁኝ። እዚህ ጋር ነጭ ሽንኩርት አለኝ፣ አብሮ ይንቁላላል እና በደንብ አንቁላልቼው በርበሬም ትንሽ ጨምራለሁኝ። ሳልሳ፣ ቲማቲም የተፈጨ ካላችሁ ስልስም ካላችሁ የምትፈልጉትን ቅመም ሰርቼ ስልሱን እሰራለታለሁ ማለት ነው።
በዚህ መልኩ ተጠብሷል። ሽንኩርታችን በደንብ አድርገን ጠብሰነዋል። አሁን በርበሬ ጨምራለሁ፣ ሳይበዛ፣ ብዙ አይደለም፣ ትንሽ ያው ለጣዕም ያህል ነው፣ ብዙ አይደለም። ኮረሪማ ጨምርና በደንብ ከቁላላ በኋላ ሳልሳ ይጨመራል ማለት ነው። ስልሳችን አልቋል ውዶቼ፣ ተሰርቶ ማለት ነው። አሁን እዛ ጋር ንጹህ ድስት አለኝ፣ እንደምታዩት ተጥዶ ነው ያለው። እዚህ ደግሞ ቅድም የሰራሁት ቦሎቄ አለ። ቦሎቄን የምፈልገውን ያህል ጨምራለሁ። ከለሩ ያው ከለሩ ነው። ከለሩ እንግዲህ ከለሩ ነው ማለት ነው። ሳይበዛ እኔ የምፈልገው ይሄን ያህል ከሆነ ውሃም ትንሽ ጨመር ጨመር አደርጋለሁ። ስልሱ ስለሚበዛበት ብዙ አላረግም። ትልቅ 2 ማንኪያ እንደዛ ከተደረገ ይበቃል ማለት ነው። ጨው ጨምራለሁ። እናንተ ሳልቀርጽ በቃ ሌላ ቅድም እንዳሳየኋችሁ ነው። በቃ እንደዚህ ትንሽ ይዋሃዳል ከዚህኛው ጋራ እሳት ሰጠዋለሁኝ። ቆንጆ ወጥ ሆነ ማለት ነው። ይሄ ከፈለጋችሁ ቅቤ መጨመር ትችላላችሁ፣ የምትፈልጉትን ነገር። አሁን ይሄ ከተንተከተከ ከተዋሃደ በቂ ነው። ተመጣጣኝ ምግብ ነው። Okay፣ እንዳትንቁት። ይሄ ምግብ ተመጣጣኝ ምግብ ነው። ከስጋ እኩል ነው ይሄ ነገር ቦሎቄው ማለት ነው። ነጩ የግድ በስጋ ነው መሰራት ያለበት። ይሄ ግን በስልስ በዚህ በፍርኖ መልኩ ብቻው አድርገን መብላት እንችላለን። ይህን ይመስል ነበር። ቃሪያ ምናምን አያስፈልገውም ቀይ ስለሆነ ጨው ብቻ ማየት ነው። ቅቤ የሚፈልግ ቅቤ መጨመር ይችላል። ይሄን ይመስል ነበር የዚህ አሰራሩ። የቦሎቄ ወጡ የመጨረሻው አሰራር ይሄ ነው። ጨርሻለሁ። በዚህ መልኩ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ከስረ መሰረቱ ነው ያሳየሁት። እንግዲህ ይጠቅማችኋል ብዬ share አደረግኩላችሁ። ይህን ይመስል ነበር አሰራሩ።